በኢትዮጵያና ኬንያ ድንበር የሚኖሩ ሕዝቦችን ተጠቃሚ የሚያደርግ ልማት ሊኖር እንደሚገባ ተጠቆመ። የቱርካና የባህል ፌስቲቫል ለአምስተኛ ጊዜ ይከበራል። በዓሉን ለማክበር በኬንያ የኢፌዴሪ ባለሙሉ ስልጣን አምባሳደር መለስ አለም ፌስቲቫሉ በሚከበርበት ላድሮር ከተማ ተገኝተዋል። አምባሳደር መለስ አለምን ስለሺ ሽብሩ በዓሉን ከሚከበርበት ስፍራ በቀጥታ በስልክ አነጋግሯቸዋል።
ክቡር አምባሳደር፣ አሁን ያሉት የት ነው? አካባቢውን ይግለጹልኝና የአየሩ ሁኔታና ምን ስራ ላይ እንዳሉ ጨምሮ ቢገልጹልኝ።
ከኢትዮጵያ ጋር አዋሳኝ የሆነው የቱርካና ክልል ይባላል። የክልሉ ዋና ከተማ ሎድዋር ይባላል። የቱርካና ሐይቅ ይገኛልና አሁን ቱርካና ሐይቅ አጠገብ ከሰሜናዊ ኬንያ የስምጥ ሸለቆ ልማት ባለስልጣን ኃላፊዎች ጋር በኢትዮጵያና ኬንያ መካከል ሊደረጉ በሚችሉ ትብብሮች እና የጋራ ስራዎች ላይ እየመከርኩ ነው። ከዛ ወጣ ብዬ ነው አሁን እያናገርኩ ያሉት።
እንደው በኢትዮጵያ ወገን የትኞቹ አካባቢዎች፣ የትኞቹ ወረዳዎችና ዞኖች ናቸው የሚዋሰኑት?
በኢትዮጵያ በኩል የሚዋስነው በዋነኛነት የደቡብ ኦሞ ዞን ነው። ከህዝቦች አንጻር የዳሰነች ኛንጋቶም ህዝቦች ከኬንያ ቱርካና ህዝቦች ጋር ተመሳሳይ ባህል፣ ወግ ያላቸው፣ እሴቶች ያሏቸው ነው። ድንበሩ ግን በእነዚህ ህዝቦች ግንኙነት ውስጥ ያን ያህል እንቅፋት ሆኖ አይታይም። በኢትዮጵያ ያሉት ወደ ኬንያ ይገባሉ፣ ኬንያ ያሉት ወደ ኢትዮጵያ ይገባሉ። በእነዚህ ህዝቦች መካከል በየጊዜው ከግጦሽ ሳር ጋር በተያያዘ፣ ከከብቶች ዝርፊያ ጋር በተያያዘ ግጭቶች ይካሄዳሉ እና እሱን በቀጥታ ከመፍታት ባለፈ በህዝቦቹ መካከል የበለጠ ትውውቅና መቀራረብ ለማድረግ እንደዚህ አይነት የባህል ፌስቲቫል ማግኘት ጠቃሚ ነው በሚል እምነት እየተዘጋጀ ያለ፣ እኛም የተሳተፍንበት ያለ መድረክ ነው። ሁለተኛ፣ ይሄ አካባቢ በጣም ለቱሪስት መስህብነት የሚሆኑ ብዙ ነገሮች አሉት። የቱርካናን ሐይቅ ጀምረ ጨምረ በአካባቢ በጣም ኩባ የሚባል ባህል አለና ይህንንም ለቱሪዝም ተጠቃሚ ለማድረግ፣ ህብረተሰቡ የእንስሳትን ጭራ ተከትሎ ከመሄድ እንዲወጣ ለማድረግ ለመርዳት የሚደረግ ጥረት ነው። በነገው ዕለት ነው በይፋ የሚጀመረው። ከባህል ቡድን፣ ከአካባቢ የሀገር ሽማግሌዎች በተጨማሪ የደቡብ ኦሞ ዞን ከፍተኛ አመራሮች እዚሁ ስብሰባ ላይ፣ እዚሁ መድረክ ላይ ይገኛሉ። እግረ መንገድ ከዋናው መንግስት የሚወከልና በጸጥታ ጉዳይ የሚሰራ፣ በከፍተኛ ትምህርት ልማት ላይ የሚሰራ የኮሚሽነር የሚባል አደረጃጀት አላቸው። ጋራ የጸጥታ ጉዳዮችም ላይ እንመክራለን ብለን ነው እዚህ እንግዲህ ሎድዋር ያለ ነው ለማለት ነው።
እሺ ክቡር አምባሳደር፣ እጅግ በጣም አመሰግናለሁ። የተሳካ ፌስቲቫል እንዲሆንሎት እንመኛለሁ።
እግዚአብሔር ይስጥልኝ።